የሀገር ልጆች መሰንበቻን እያደመጣችሁ ነው። ኤፍኤም አዲስ 97.1 ላይ አብረን ስላለን እናመሰግናለን። ተወዳጁ አርቲስት ከ10 ዓመት በኋላ በአዲስ ቲያትር ወደ መድረክ ትመለሳለች። ስለዚህ ቲያትር እናውራችኋለን። ልክ የፋሲካ በዓልን አልፎ ለተመልካች ከሚቀርቡ አዳዲስ የጥበብ ስራዎች መካከል አንዱ ነው የፍቅር ካቴና ቲያትር። ድርብ ወርቅ ሰይፉ ተወዳጁ አርቲስት ደግሞ ከዓመታት በኋላ በዚህ ቲያትር ላይ ትተውናለች። አግኝተናታል። የተወሰነ ቆይታ እናደርጋለን። መስመር ላይ እንደምናለሽ ድርብ?
እንደምናለ ሶልዬ፣ እንዴት ናችሁ? ደህና ናችሁ?
አለን ይመስገን። እንዴት ነሽ? ስላገኘሁሽ በጣም ደስ ብሎኛል።
በጣም በጣም አዎ፣ ክብሩ ይስፋ ለመድኃኔዓለም። ደህና ነኝ። እኔም ደስ ብሎኛል ሶልዬ።
አንድ ሰሞን የቤተሰቡ ሁሉ አባል ነበርሽ። አሁን ግን ትንሽ ጠፋ ብለሻል። እንግዲህ የተናፈቅሽ ይመስለኛል ከእረኛዬ በኋላ።
ትክክል ነው። እንዲህ የሁሉም ቤተሰብ አባል ሆኜ ነበረ። እውነት ነው። ሁሉም ሰው በቃ የቤተሰብ አባል አድርጎኝ ነበረ። እሱን በእረኛዬ አይቼዋለሁ። ልክ ነው። እረኛዬ ከተጠናቀቀ በኋላ ያው የተለያዩ ስራዎች እየሰራን ነው። መናፈቁ ትክክል ነው። እውነትህን ነው።
አዲስ ፊልምም እንዲሁ ሰርታችኋል፣ ጨርሳችኋል። ስለ ፊልሙ ንገሪን እስቲ።
ጀስቲሺያ ይባላል። ቅድስት ይልማና አዜብ ወርቁ ናቸው የጻፉት። ዳይሬክተሯ እንዲሁም ቅድስት ይልማ ናት። ሕግ ባለሙያ ሴቶች ማህበር በሴቶች ጉዳይ ዙሪያ በትዕዛዝ የተሰራ ስራ ነው። እንደ documentary ነበረ መጀመሪያ ሊሰራ የታሰበው ሶልዬ። ግን አንዳንድ ጊዜ ጥበብ ይሄ ከፈጣሪዎቿ ገደብ ያጣና ሙሉ ፊልም ወጥቶት በጣም የሚገርም የሚገርም ግሩም የሆነ ስራ ሆኗል። በቅርቡን ያጠናቀቅነው እሱን።
ሌላው ከ10 ዓመት በኋላ ወደ መድረክ ልትመጪ ነው። እኔ ትዳር ሲታጠን ላይ ነበር ያየሁሽ እና ከዛ በኋላ አላየሁሽም። 10 ዓመት ሙሉ አልነበርሽም። እንዴት ነው? ዱብ ዱብ እየተባለ ነው?
አዎ፣ አሁን ትልቁ ነገር እሱ ነው። ሶልዬ አመሰግናለሁ። ከ10 ዓመት በፊት የሰራሁት አንድ ቲያትር እጅግ በጣም ስለምወደውም ማለት ነው። መድረክ በጣም ነው የምወደው እኔ መድረክ ላይ መጫወት፣ መድረክ መስራት፣ ከፊልሙም ከሁሉም ነገር ለመድረክ አደላለሁ እና በአለልኝ መኳንንት ጽጌ የተጻፈና direct የተደረገ የፍቅር ካቴና የተባለ ከ10 ዓመት በፊት ሰርተነው ነበር። ማዘጋጃ ቤትም ሀገር ፍቅርም የተለያዩ ቦታዎችም ሰርተነው ነበር። አሁን በድጋሚ በወይንሸት አበጀ ፕሮዲውሰርነት፣ ወይንዬ በጣም ወዳት ወዳጄ ጓደኛዬ እህቴ ነች። እሷ produce ልታረገው ያናገረችኝ የዛሬ almost ከአመት ሊሞላው ሆነ። እኔ ግን በአጋጣሚ ሀገር ውስጥ አልነበርኩም። ግን በቀጥታ ምንም ይሁን ምን መጥቼ አሜሪካ ነበርኩ። ተመልሼ መጥቼ ይሄንን ስራ ነው የምሰራው። ምክንያቱም በጣም ነው የምወደው፣ መልእክቱን በጣም ወደዋለሁ እጅግ በጣም። አሸናፊ ማህሌት አለ፣ ሚኪ ተስፋዬ አለ፣ አሁን በአዲስ መልኩ እና ያለልኝ የምንወድለት ስራው ነው። ግሩም አድርገን ሰርተነው ነበረ። አሁንም በድጋሚ ደግሞ እሱን ይዘን እንግዲህ መድረክ ላይ ልንወጣ ነው።
መልካም። ያው 10 ዓመት ረጅም ጊዜ ነውና በጣም ይናፍቃል ብዬ አስባለሁ። መድረክ ናፍቆሽ እንደነበር አስባለሁኝና ያው በልምምድም ቢሆን እንዴት አገኘሽው መድረኩን?
ውይ በጣም ነው የሚገርምህ። እኔ ስውል የሚገርመው ለመጀመሪያ ጊዜ ሀገር ፍቅር ለመገናኘት ተቀጣጠርን። ወይንዬ፣ ወይንሸት አበጀ፣ አሸናፊ ማህሌት፣ ሚኪ ተስፋዬ፣ እኔ ሆነንና ከዛ በኋላ ማለት ነው play ውን ስለ play ው ስናወራ በአጋጣሚ በቃ ከክፍል አንድ ጀመርን። እንዲሁ እስቲ እንደው እናስታውሰዋለን ወይ ብለን የሚገርመው ሙሉውን ተባባልነው። አንዳንድ ጊዜ የምትወደውን ስራ መስራት እንኳን ሰው ጭንቅላት ውስጥ ከአንተም አንጀት ውስጥ አይወጣም፣ ከአንተም ጭንቅላት ውስጥ አይወጣም። ቃለ ተውኔቱን ያለምንም script ነበር ስንባባለው የነበረውና ያ ምንድን ነው በጣም የምንወደው ስራ ስለሆነ ሰርተን አልጠገብነውም፣ አልወጣልንም ነበር። ስራው ሲቋረጥ ያኔ በአጋጣሚ ብዙ ጥሩ አልነበረም ለቲያትር የነበረው ነገር። Audience እየቀነሰ ሲሄድ አንዳንድ ነገሮች ያልተመቻቸ ሁኔታ ውስጥ ነበርን እና ገና ሳንጠግበው ነበረ ያቋረጥነው። ስለዚህ አሁን እኔ ምንም ነገር አልኩ እንደ ፍቅር ካቴና የምወደው በጣም በጣም የምወደው play ነው እና ትዳር ሲታጠንን እንደዚህ ነበረ። 7 ዓመት ነበር መድረክ ላይ የሰራነው ትዳር ሲታጠንንም። እንግዲህ ከሱ በኋላ እኔም መድረክ ላይ ትንሽ ዘግየት ብዬ ነበር። አሁን ስመጣ የፍቅር ካቴናን ይዤ ነው የምመጣው ማለት ነው። ሰዎችም ይወዱታል ብዬ በጣም እተማመናለሁ። የምተማመንበት ስራ ነው።
ድርብ፣ አሁን ጥሩ እየሆነ ነው ቲያትር። ሰው በግፊያ ያያል፣ በሰልፍ አዳራሹ ሙሉ ነው።
በዚህ አይነት ድባብ ውስጥ መምጣት ደግሞ የተለየ አቅም ይፈጥራል ብዬ አስባለሁኝ እና ምን ታዘቢያለሽ ተመልካቹ ጋር?
ቲያትር በጣም የሚወዱ የቲያትር audience አለ። ራሱ ይጠይቅሃል እኮ፣ ገብቶሃል። አንድ ቲያትር አምስት ስድስት ጊዜ 10 ጊዜ ያየሁት አንዱን ቲያትርም ይልሃል። እና አሁን ላይ ደግሞ ለቲያትር ለምሳሌ የዓለም ሲኒማ አርብ ቀን ነው የገባ ነው። ከኛ በፊት ከመጋረጃው ጀርባ እጅግ በጣም ግሩም የሆነ ቲያትር ነበር። ሰዎች በጣም ነው የሚወዱት እና ትንሽ ለጊዜው ለእረፍት ወጥቷል። እነሱን በጣም ግሩም ግሩም የሆኑ ቲያትሮች አሉ እየታዩ ያሉ። አሁን ደግሞ እኛ ይሄንን ቲያትር ይዘን ስንመጣ አንደኛ ተመልካቹም የሚያየው ነገር ያስፈልገዋል። ቲያትር ያው ግዴታ ስለሆነ ማለት ነው የሚያየው ነገር ያስፈልገዋል በሚል ግንቦት 2 እናስመርቀዋለን። ዓለም ሲኒማ በይፋ ይከፈታል፣ ይጀመራል። ተመልካቾቻችን በጣም እንደሚደሰቱበት፣ የቲያትር አፍቃሪያን፣ ቲያትር የሚወዱ ሰዎች እንደሚወዱት እርግጠኞች ነን። አንዳንድ ጊዜ አንተ ወድህ የሰራኸውን አጣፍጠህ የሰራኸውን ምግብ ማንም ሰው ይበላልሃል። እኛም እንግዲህ ግሩም አድርገን ሰርተናል። ተመልካቾቻችንን ደግሰን እየጠራን ነው እንግዲህ።
አዎ ደስ ይላል። ብዙ ቲያትርን እንደሰራ ሰው ገጠመኝ አይጠፋሽም። አንዴ የፊልም ገጠመኝሽን ሰምቻለሁ፣ ግን እንደው ቲያትሩ አካባቢ።
ለምሳሌ ትዳር ስታጠንንም ስሰራ ከአንድ መድረክ አንድ መድረክ ከአበበ ተምትም ጋራ ነው። ትዳር ስታጠንን ስንሰራ በጣም ወዳቸው ማከብራቸው የአለማየሁ ታደሰ play ነው። ተሻለ ወርቁ ያዘጋጀው። በጣም ወደው እንዳልኩ 7 ዓመት ነው የሰራ ነው እና የመድረክ ቲያትር ስትሰራ ቤተሰብ ነው የምትሆነው። ልክ እዛ መድረክ ላይ ያለው ቤት የተገነባው ቤት ውስጥ የምትኖር ቤተሰብ ያህል ነው። ምክንያቱም ረጅም ጊዜ ነው የሚሰራው መድረክ እና እንደ አንድ ቤተሰብ ሆነህ ነው የምትጫወተው። አበበ ተምትም ጋራ ቤቢ አለ፣ ፍቃዱ ከበደ አለ እንዳልከውም እና ህይወት አራጊም ነበረች። በጣም ብዙ ነን። ከዛ መብራቱ ሲጠፋ ከአንድ stage ከአንደኛው በር ወደ አንደኛው በር የማቋርጥበት አጋጣሚ ላይ ልብስ ቀይሬ ነው የምገባው፣ ቢጃማ ቀይሬ የምገባበትና ከአበበ ተምትም ጋራ መድረክ ላይ ከኔ ጋር ከሚጫወተው character የምጣላበት ቦታ ነው።
እሺ
ከዛ ስወጣ ሳቋርጥ መድረክ ሶፋው ላይ ሚስማር ነበር፣ ፊቱ ሹሉ ወደ ደጅ የሆነ እግሬን ከላይ እስከታች ሰነጠቀኝ በሚገርም ሁኔታ። ይሄ አቃስተህ ወይም አሻሽተህ የምትተወው ነገር አይደለም። ደሜ እንደ ጉድ መውረድ ጀመረ፣ እንደ ጉድ ማለት ነው። Stage ላይ ምንም ማድረግ አልቻልኩም። ምንድን ነው ያረኩት? በአጋጣሚ ጸብ ነው፣ እርስ በርስ እንጣላ ነበረ እና እንዴት እንዲህ አድርገህ ደም በደም እስከሆን ትደበድበኛለህ? ደሜ መፍሰሱን ለጸቡ ግብአት አረኩትና ህመሙ ለዛች scene ጭራሽ አጣፈጠው። ገብቶሃል?
እሺ።
እንደገና ደግሞ ሌላም play ደግሞ እኔ ሸዊት፣ ትዕግስት ግርማ ሆነን የበዓል እንግዶች የሚል የዘካርያስ ብርሃኑ ስራ ነው። እሱን ደግሞ መድረክ ላይ እየሰራን ማለት ነው። አብዱል ከሪም ጀማል አለ አብሮን የሚጫወት እና ሶልዬ መድረክ ላይ ትናለኝ በሚገርም ሁኔታ ማለት ነው። Backstage ከመግባታችን በፊት ምሳ በልተን ምን ብለን እቤት በልተን ከምንወጣ ይበልጥ እዛ ተሰብስበን አንድ ላይ ስንበላ እንትን አለው፣ ምንድን ነው መሰል ይሄ ሌላ ልዩ ፍቅር ይሰጥሃል። ሸዊት በጣም ነው መወዳት እና ሸውዬ ጋራ ሁልጊዜ ምግብ እያዘዝን እንበላለን። Backstage ምግብ በልተን ቅባት ትንሽ ነበረው። ከዛ stage ላይ ወጥቼ እኔ ሸዊት፣ ተስፎ አለ፣ ከሪም አለ፣ እየተጫወትን እየተጫወትን ማለት ነው play ላይ መድረክ ላይ ያለውን ጨዋታ ቅቤው ቀጥ ብሎ ባፍንጫ መጣ። ወደ ላይ የለ ወደ ታች የለ ማለት ጀመርኩ። ያወጣሁት የሰቆቃ ድምፅ ከዛ እምባዬ መፍሰስ ጀመረ። አይኔ ፈጠጠ። እንኳንስ አብረውኝ የሚጫወቱት ተመልካች ገባሁ። ከዛ ሮጬ ወደ መድረክ ገባሁ። ከዛ በጣም ደነገጡ። እነ ሸዊት ጀርባዬን ሲመቱኝ፣ እነ ተስፉ ወይኔ ብለው ልቤን ሲጫኑኝ ምናምን እኔ ድምፄ ወጣ። ይሄ ቡፍ ብሎ ማለት ትንፋሽ አየር አስገባሁ ማለት ነው። ነፍስ ዘርቼ በቃ መብራት ይጥፋ play ው ይቋረጥ ምናምን ሲሉ በጭራሽ እሰራለሁ እጨርሰዋለሁ አልኳቸው። ከዛ ተመልሼ ገባሁ። ለካ ወጥቶ አላለቀም ቅባቱ። ተመልሼ ገብቼ በዚህ ወጥቶ በዚህ ገብቶ ስል አረገኝ በድጋሚ ደግሞ ማለት ነው። በስመ አብ እንዴት አርጌ ለመሰለ አንዳንድ ጊዜ ተመልካችን አክብሮህ ያከበረህ ተመልካች ማለት ሌላውን ትተህ ለእኛ ለኪነ ጥበብ ባለሙያዎች ትንሽ ለየት የሚያደርገው ምንድን ነው መሰለ፣ ከፍሎ የሚያስተዳድረን ህዝብ ነው። ቲያትርም ሰራህ ፊልምም ሰራህ ተሰልፎ ፀሐይና ዝናብ ላዩ ላይ ተፈራርቆበት አክብሮ ገንዘቡን ትኬት ቆርጦ ያሱ ቆርጦ የሚያመጣው የሚከፍለን ገንዘብ ዞሮ የእኔ ደሞዝ ነው። እኔ የምበላበት የምጠጣበት መተዳደሪያዬ ነው። ስለዚህ ህዝብህ አስተዳዳሪህ ነው እና respect አክብረን አክብረኸው ማለት ነው እንዳከበረህ ማክበር ሞተህም ቢሆን ማለት ነው። እሰራለሁ አልኩኝ። ድጋሚ ለሁለተኛ ጊዜ ገብቼ ሌላ scene የሚቀጥለው scene መሸጋገሪያ ነበረ። ከዛ አየር ስቤ ምን ብዬ ያቺን ቲያትር ከትንታ ጋር በመታገል እንደምንም ጨረስኩት።
ይገርማል። ዛሬ ሀረገወይን አሰፋ እንግዳዬ ናት። በጣም የቅርብ ወዳጅሽ ጓደኛሽ ናት። እየሰማችሽ ነው የሆነ ነገር ብትይ።
ሀረገወይን አሰፋ ጓደኛ አይደለችም። By the way እህቴ ነች። የኖርንባቸው ዘመናት እንግዲህ ልጅነታችን፣ ጉርምስናችን አልፈን ጉልምስና ላይ ደርሰናል እና ይህን ሁሉ ጊዜ ማለት ነው የእኛ ጓደኝነት ወደ ቤተሰባዊነት ከተቀየረ ቆይቷል። ሀረግዬ ሁሌም እወድሻለሁ፣ ሁሌም አከብርሻለሁ። ልጆችሽ ይባረኩ፣ ዘመንሽ ይባረክ፣ የምታስቢው ሁሉ ይሳካልሽ።
እሺ፣ በጣም አመሰግናለሁ ድርብዬ፣ መልካሙን ሁሉ እመኝልሻለሁ። በሌሎች ስራዎች እናገኝሻለን።
እጅግ በጣም አመሰግናለሁ ሰለሞን ጫላ፣ እግዚአብሔር ያክብርልኝ።
እሺ፣ መሰንበቻ ከዜማ በኋላ ይመለሳል።